اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ كلام الله.
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬም ኢንሻአላህ ክፍል 6 የቁርአን ትምህርታችንን እንቀጥላለን። ቀድመን እንግዲህ አዲሱን ርዕስ ከማየታችን በፊት ባለፈው የተሰጠውን የቤት ስራ በአላህ ፍቃድ እንሰራለን። የቤት ስራ ጥያቄው ምን ነበር? የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነው የሚለው። እነዚህን ቃላት በጋራ እናያለን። እንደምታዩት እዚህ ላይ ጀዓለ ሁሉም ላይ ፈትሐ ተቀምጧል። ጀዓለ፣ ጀዓለ። ቃላት ሁለት መድ፣ መድ፣ መድ። ቃላት ሶስት ቁቲለ፣ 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 ቁቲለ። ቃላት አራት አዚነ፣ አዚነ፣ አዚነ። ቃላት አምስት ተበት፣ ተበት፣ ተበት። ቃላት ስድስት መሰድ፣ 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 መሰድ። ስለዚህ መልሱ ይህን ይመስላል። ኢንሻአላህ ወደ ዛሬው ትምህርት ስንገባ ተንዊንና የማጥበቂያ ምልክት የሚለውን ርዕስ እናያለን። እንግዲህ ተንዊን ማለት የአናባቢ ምልክቶችን በመደራረብ የምትፈጠረው የን ድምፅ ተንዊን ትባላለች። የሚደራረቡትም ሁለት ፈትሃዎች፣ ሁለት ከስራዎች፣ ሁለት ዶማዎች ተደራርበው ሲመጡ ከአንድ ፊደል ላይ ን የምትል ድምፅ ትወጣለች። ያቺ ድምፅ ተንዊን ትባላለች። ለምሳሌ ያህል የባአ ፊደል ወስደን እዚህ ሁለት የተደራረቡ ምልክቶች አሉ፣ እዚህም ሁለት አሉ፣ እዚህም ሁለት አሉ። በነበረች አንድ ቢሆን አሁን በን፣ እዚህ ላይ ሁለት ዶማ ቡን፣ ሁለት ከስራ ቢን፣ በን፣ ቡን፣ ቢን። እቺ የምታያት በአቮካዶ color የምትታየውን ተንዊን ትባላለች ማለት ነው። ተንዊን ትባላለች። ስለዚህ የ28ቱን የአረብኛ ፊደላት በተንዊን አነባበባቸውን ቀጥለን እኔ። ስለዚህ ሁለት ፈትሐ አለ፣ ሁለት ዶማ አለ፣ ሁለት ከስራ አለ። አሊፍ ነው። አን፣ ኡን፣ ኢን፣ በን፣ ቡን፣ ቢን፣ ተን፣ ቱን፣ ቲን፣ ሰን፣ ሱን፣ ሲን፣ ጀን፣ ጁን፣ ጂን፣ ሓን፣ ሑን፣ ሒን፣ ኸን፣ ኹን፣ ኺን፣ ደን፣ ዱን፣ ዲን፣ ዘን፣ ዙን፣ ዚን፣ ረን፣ ሩን፣ ሪን፣ ዘን፣ ዙን፣ ዚን፣ ሰን፣ ሱን፣ ሲን፣ ሸን፣ ሹን፣ ሽን፣ ሶን፣ ሱን፣ ሲን፣ ዶን፣ ዱን፣ ዲን፣ ጦን፣ ጡን፣ ጢን፣ ዞን፣ ዙን፣ ዚን፣ ዓን፣ ዑን፣ ዒን፣ ገን፣ ጉን፣ ጊን፣ ፈን፣ ፉን፣ ፊን፣ ጦን፣ ቁን፣ ቂን፣ ከን፣ ኩን፣ ኪን፣ ለን፣ ሉን፣ ሊን፣ መን፣ ሙን፣ ሚን፣ ነን፣ ኑን፣ ኒን፣ ወን፣ ውን፣ ዊን፣ ሀን፣ ሁን፣ ሂን፣ የን፣ ዩን፣ ይን። እንግዲህ 28ቱንም ፊደላት በዚህ መልኩ ካየናቸው በእያንዳንዱ ፊደል እንዳየኑ ኑን ሲል ን የምትለው ፊደል እቺ እንግዲህ ተንዊን እንላታለን። ንዋን ተንዊን በማለት ምልክቶችን በመደራረብ የምትወጣው ን ተንዊን ትባላለች ማለት ነው። ቀጣዩ የማጥበቂያ ምልክት ወይም ደግሞ ሸዳ ነው። ይህ ምልክት ከአንድ የአረብኛ ፊደል ላይ ከተቀመጠ በያዘው የአናባቢ ምልክት ሁኔታ ፊደሉ ጠብቆ እንዲነበብ ያደርገዋል። እቺ የምናያት ቀይ ሶስት ማዕዘን ፊደሉ መጥበቁን እንደ ምልክት ለእኛ መግባቢያ የተደረገች ቃል ናት። ስለዚህ እዚህ ላይ ባለ ከዛ ላይ ሸዳ ወይም የማጥበቂያ ምልክት አለ፣ ቀጥሎ ፈትህ አለ። ስለዚህ በ በ በ ዱማ ቢሆን ቡ ቡ፣ እንዲሁም ከስራ ቢሆን ደግሞ ቢ ቢ እያደረግን እናጠብቀዋለን ማለት ነው። ስለዚህ ይህን ያክል ካየን የቃላት ምስረታ የተወሰኑ ቃላትን እስቲ ደጋግማችሁ በማንበብ ጻፉ። እንዳያችሁት ቁል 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 ቁል፣ አዑዙ አዑዙ አዑዙ። እቺ ዋው የመድ ፊደል ትባላለች። ቀጣይ እናያታለን። አይን እንዲሳብ ዑ እንዲባል የምታደርግ ነች ማለት ነው። እዚህኛው ዓለመኩም ዓለመኩም ዓለመኩም። እቺ ሸዳለች፣ የማጥበቂያ ምልክት ላም እንድትጠብቅ ታደርጋታለች። ወለሁም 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 ወለሁም። ቀጣው ሁለት ዷማዎች መጥተዋል። ስለዚህ እዚህ ላይ የተንዊን ድምፅ ይፈጠራል። ሒሉን፣ ሸዳም አለ፣ ላም ይጠብቃል። ሒሉን ሒሉን ሒሉን። ስለዚህ የቤት ስራ የተሰጡትን ቃላት በደንብ አድርጋችሁ ተለማመዷቸው። የቤት ስራ እሰጣለሁ። የሚከተሉትን ቃላት ደጋግማችሁ በማንበብ ጻፉ ነው የሚለው። ስለዚህ እነዚህን አምስት ቃላት በደንብ አድርጋችሁ ትለማመዳላችሁ። ኢንሻአላህ እኔም ደግሞ በቀጣይ መልሳቸውን። የዛሬው ትምህርት በአላህ ፍቃድ በዚሁ ተጠናቋል። በቀጣይ በክፍል 7 የመድ ፊደላትና መድ የሚለውን እናያለን። ኢንሻአላህ ጥያቄ አስተያየት ካላችሁ በተቀመጠው አድራሻ አድርሱ። በጀምዬ ቲዩብ የቴሌግራም ቻናል፣ ፌስቡክም ላይ ቻናሉም ላይ ያስቀምጥላችኋለሁ። Share እያደረጋችሁ ሌሎች ወንድሞችና እህቶች እንዲማሩ አድርጉ። ለዛሬው በዚህ ጨረስኩኝ። በቀጣይ አላህ በሰላም ያገናኘን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።